እንደምን ሰንብታችኋል? የዋዜማ ሬዲዮ አድማጮች፣ የዋዜማ መጽሔት ዝግጅትን ይዘን ቀርበናል። አብራችሁን ቆይታችሁ እንድታደምጡን እንጋብዛለን። በዛሬው የዋዜማ መጽሔት ዝግጅታችን ጠቅላይ ሚኒስትር አብይ አህመድ ስለ ህዳሴው ግድብ ቀጣይነትና ዲፕሎማሲ የተለየ ሀሳብ አላቸው። ለመሆኑ የግድቡ ግንባታ በቅርቡ ይቀጥላል? የዛሬው የዋዜማ ዜና መጽሔት ዋና ትኩረት በዚህ ላይ ይሆናል። አብራችሁን ቆይታችሁ እንድታደምጡ እንጋብዛለን። ዋዜማ መጽሔትን ነው የምታደምጡት። ለህዳሴው ግድብ ማሰሪያ ከህዝብ የተሰበሰበው ገንዘብ ላይ ብክነትና ምዝበራ መፈጸሙን ተከትሎ የግድቡ ስራ መቼና በምን ሁኔታ ይቀጥላል የሚለው ጉዳይ አነጋጋሪ ሆኖ ሰንብቷል። እንደውም ግድቡ በቅርብ ዓመታት ተሰርቶ አይጠናቀቅም የሚል መደምደሚያ ላይ የደረሱም አሉ። የጠቅላይ ሚኒስትር አብይ አህመድ መንግስት ጉዳዩን እንዴት ይዞታል? ይህንና ሌሎች ተያያዥ ጉዳዮችን የምንዳስስበት ልዩ ዘገባ አሰናድተናል። አርጋው አሸኔ እንደሚከተለው ያቀርበዋል።
ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት የተሾሙበት ዕለት የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከተጀመረበት ሰባተኛ ዓመት መጋቢት 24 ጋር የተገጣጠመ ነበረ። እሳቸው ከህዳሴ ግድቡ ጋር በተያያዘ ያላቸው አቋም በክፉም በደጉም መነጋገሪያ እንዲሆን የሚፈልጉም አልጠፉ። ጠቅላይ ሚኒስትር አብይ እንደ ርዕሰ መንግስትነታቸው ግድቡን በይፋ የጎበኙት አሶሳ ከተማ ከነዋሪዎች ጋር ለመወያየት ባቀኑበት ጊዜ ነው። በጊዜው ታዲያ አንድ ትራንስፎርመር አዋራ ለብሶ ተቀምጦ በማየታቸው በግልጽ ሲቆጡ መታየታቸውን በቦታው የነበሩ እማኞች ነግረውናል። ጠቅላይ ሚኒስትር አብይ አህመድ ከግድቡ ዲፕሎማሲ እስከ ራሱ ግድቡ ግንባታ ድረስ ምን አይነት አካሄድን እየተከተሉ ነው የሚለው ጥያቄም የሰሞኑ የመነጋገሪያ ርዕስ ነው። ከዲፕሎማሲ አንጻር ጠቅላይ ሚኒስትር አብይ ከመጡ ጀምሮ የታየው አዲስ ነገር ሱዳን ከኢትዮጵያ ጋር የነበራት ግንኙነት ከፍተኛ መቀዛቀዝን አሳይቶ መቆየቱ ነው። ሰሜን ሱዳን ህወሓት መራሽ ከነበረው የኢትዮጵያ መንግስት ጋር ከድንበር ፖለቲካ እስከ ኢኮኖሚ ድረስ በከባድ ጥቅም የተሳሰረ ግንኙነት የነበራቸው ባለስልጣናት ስላሏት የአብይን ወደ ስልጣን መምጣት ተከትሎ የህወሓት ሰዎች መቀሌ በመሰብሰባቸው ጭምርም የመጣ ሊሆን ይችላል የሚሉ አስተያየቶች እየተሰጡ ነው። ስማቸው እንዲጠቀስ ያልፈለጉ ዲፕሎማት ለዋዜማ እንደተናገሩት የሱዳን ኩርፊያ የመነጨው ጠቅላይ ሚኒስትር አብይ የህዳሴው ግድብን አስመልክቶ ከግብፁ ፕሬዝዳንት አብዱልፈታህ አልሲሲ ጋር ያደረጓቸው ውይይቶች እኔን ያገለሉ ናቸው በሚል መነሻ ነው። ጠቅላይ ሚኒስትሩ ግብፅ ሄደው ከፕሬዝዳንት አልሲሲ ጋር ተወያይተው መግለጫ ሲሰጡ ኢትዮጵያ የግብፅ የአባይ ውሃ ድርሻን ታከብራለች፣ የውሃ ድርሻዋ እንዲደርሳትም ታረጋግጣለች፣ የግብፅ የውሃ ድርሻ ከፍ እንዲልም ትሰራለች ሲሉ በአማርኛ መግለጫ ሰጥተው እንደነበረ የሚታወስ ነው። ለዋዜማ አስተያየታቸውን የሰጡ ዲፕሎማት እንደሚሉት ጠቅላይ ሚኒስትሩ የግብፅ የአባይ ውሃ ድርሻ ከፍ እንዲል ኢትዮጵያ ትሰራለች ማለታቸው የአባይ ውሃ ከኢትዮጵያ ወጥቶ ግብፅ ሳይገባ ሱዳንን ማለፉ የሚታወቅ ጉዳይ እንደመሆኑ የውል ድርሻን በተመለከተም ስለ ግብፅ ኮታ ማደግ እኔን ባገለለ መልኩ ንግግር መደረግ አልነበረበትም በሚል ሱዳን ሳታኮርፍ አትቀርም ይላሉ። ይህም ብቻ ሳይሆን የህዳሴው ግድብ ውሃ አያያዝና አለቃቀቅን እንዲሁም ደግሞ ግድቡ በታችኛው የተፋሰሱ ሀገራት ላይ በሚኖረው ማህበራዊና ኢኮኖሚያዊ ተጽዕኖ ዙሪያ በቢአርኤል እና አርቲሊያ በተባሉ ኩባንያዎች እየተሰራ ያለውን ጥናት አስመልክቶ ሱዳን በሌለችበት ጠቅላይ ሚኒስትር አብይ ከፕሬዚዳንት አልሲሲ ጋር በአፍሪካ የቻይና ጉባኤ ላይ መነጋገራቸው ነው። ሁለቱ መሪዎች መግባባትም ላይ ደርሰዋል በሚያስብል ደረጃ የተነጋገሩበት ነገር ሱዳን በኢትዮጵያ ተከድቻለሁ እንድትል ሳያደርጋትም አልቀረም። ግብጽ በህዳሴው ግድብ ላይ በሚደረገው ጥናት ላይ የግድቡ መሰራት በአሁኑ የውሃ ድርሻ ላይ ጉዳት ያምጣ ያምጣ የሚለውና ሌሎች ተጽዕኖች በጥናቱ ይካተቱልኝ ብላ ነበር። ግብጽ የአባይ ውሃ ድርሻ 74 ቢሊዮን ሜትር ኪዩብ ውሃ ነው ትላለች። ሌሎች ተጽዕኖዎችም በጥናቱ ይካተቱልኝ ስትል ትጠይቃለች። ኢትዮጵያ ደግሞ የውሃ ድርሻ የሚባል ስምምነት ፈርሜ ስለማላውቅ እንዲህ አይነት ጥናት እንዲጠና አልፈልግም ስትል ሱዳንም ከኢትዮጵያ ጎን ቆማለች። በእነዚህና መሰል የጥናት ሂደቶች አለመግባባቶች ምክንያት የግብፅ ተወካዮች ከሶስትዮሽ ውይይት ረግጠው እስከ መውጣት ድረስ ደርሰው ነበረ። ነገር ግን አብይና አልሲሲ ሱዳን ሳትወከል በቻይና በተነጋገሩበት ወቅት ውይይቱ እንዲቀጥል መስማማት ላይ ደርሰዋል።
ከዚያም ሲያልፍ ጠቅላይ ሚኒስትር አብይ አህመድ ግብፅ የሄዱት ከሳውዲ አረቢያና የተባበሩት አረብ ኤሚሬትስ ጉብኝታቸው በኋላ ነው። ግብፅም ደግሞ በኳታርና በነ ሳውዲ መካከል በተፈጠረው የመካከለኛው ምስራቅ መካረር ውስጥ ከነ ሳውዲ ጎን መቆሟ ያረጋገጠች ሀገር ሆነች። የጠቅላይ ሚኒስትር አብይ አህመድ መንግስትም በቀጠናው ውጥረት ገለልተኛና በኩዌት የሚደረገውን ሽምግልና ደግፋለሁ ሲል የነበረ ቢሆንም ኢትዮጵያ በይፋ ሳትናገር ከኤሜሬትና ከሳውዲ ጎን የቆመች መሆኗን በብዙ መልኩ እያሳየች ነው። በነ ሳውዲ አረቢያና በኳታር መካከል ስትዋለል የቆየችው ሱዳን ታዲያ ባልተጠበቀ ሁኔታ በድንበር ጉዳይ ጭምር እስከ መጋጨት ከደረሰቻት ግብፅ ጋር በአንድ ጊዜ ፍቅር ውስጥ ገብታለች። የሁለቱ ሀገራት መካረር ሱዳን ለግብፅ ሸቀጦች እንዳይላኩ፣ ግብፅ ደግሞ ሱዳን በስዊዝ ካናል በኩል እንደ ልቧ እንዳትንቀሳቀስ ከማድረግ ጀምሮ የታመሙ ከብቶችና የተበከለ ቴምር ተክልን ወደ ሱዳን እስከ ማስገባት የደረሰ የባዮሎጂካዊ አተካሮ ውስጥ ገብተው ነበር። ከዚህ ሁሉ ወጥተው ወታደራዊ ስምምነት በደረሱበት ወቅት ግን ሱዳን ቱርክ ሰራሽ የሆኑ በርካታ የጦር መሳሪያዎች ድንበሯን አልፈው ኢትዮጵያ ድረስ በገፍ ሲገቡ ብዙም ለመከላከል ስትሞክር አትታይም። የኤርትራን ጉዳይ አለ። ሆኖም አሁን ነገሮች የረገቡ መስለው ፕሬዚዳንት አልበሽርም ከሰሞኑ ኢትዮጵያ መጥተው ከጠቅላይ ሚኒስትር አብይ አህመድ ጋር መሰረተ ልማቶችን መርቀዋል። ከዚህ በኋላ ያለው አብሮነታቸውን በጊዜ ሂደት የሚታይ ነው። ዲፕሎማሲው ይህ ሲሆን የግድቡ ግንባታ ሂደት ጋር በተያያዘ ደግሞ የአብይ መንግስት ለግንባታው መዘግየት ምክንያት ነው የተባለው ሜቴክ ግድቡ ላይ ሊሰራቸው የነበሩት አብዛኞቹ ስራዎችን ነጥቆ ለሌላ አካል እንደሰጠ ተናግሯል። ለምሳሌም የተርባይን አቅርቦቱን ለጀርመኑ ቮይስ ሰጥቶታል። ህዝባዊ ተሳትፎ ለማስጀመርም እንደ አዲስ እንቅስቃሴ እየተደረገ እንደሆነ መረጃ አለን። በሜቴክ ባከነ የተባለው ገንዘብ እንዴት እንደሚመለስ ባይታወቅም የግድቡ ግንባታ ግን ይቀጥላል ተብሏል።
አብራችሁን ቆይታችሁ ለዛሬ ያሰናዳነውን የዋዜማ መጽሔት ዝግጅት ስላደመጣችሁ ከልብ አድርገን እናመሰግናለን። ዋዜማ መጽሔትን በድረገጻችን www.wazemaradio.com፣ በማህበራዊ ድረገጾች በፌስቡክ፣ በትዊተር፣ በዩቲዩብ ዋዜማ ሬዲዮ ላይ እንዲሁም በስልኮቻችሁ ላይ የዋዜማ ሬዲዮ app ን download አድርጋችሁ በቀላሉ ልታደምጡን ትችላላችሁ። ሀሳብ፣ አስተያየት ጥቆማችሁን በኢሜይል አድራሻችን wazemaradio@gmail.com ላይ እንቀበላለን። ከዋና አዘጋጁ አርጋው አሸኔ ጋር ሀኒ ሰለሞን አብሬያችሁ ነበርኩ። መልካም ሳምንት።